ቃል በቃል የኔን ቃል ነው። ሴክስ የሚፈልግ ከሆነስ? ሰላም ሰላም ፕላሶች፣ ቢኑ ነኝ። ተመልሰናል በአዲስ ቪዲዮ። ለዘመናት ተደብቆ የነበረው ጉድ በአንድ night club ይፋ ወጥቷል። ማጀቴ ኮንሰርት ላይ ከጋሽ ማህሙድ አህመድ ጋር በተያያዘ አንዳንድ ቪዲዮዎች እየወጡ ነው። እሱም የጥቅሉ አንድ አካል ነው። ተዋናይት የትናየት ታምራት መልእክት እስከሰጠኝ ድረስ መሳሳም ትንሹ ትለናለች። በሰፊው የምናየው ይሆናል። ሌሎችም ለዓላማ ያደረጉ ቪዲዮዎች ካሉበት ተይዘው መጥተዋል። እንደየሁል ጊዜው አዲስ የሆናችሁ subscribe እያደረጋችሁ፣ ቪዲዮን የከፈታችሁ ደግሞ ሁላችሁም like እያደረጋችሁ እስከ መጨረሻ ቪዲዮ ማየታችሁን አትርሱ። ወደ ቪዲዮ።
አታ አምስተኛው መልስ ምንድን ነው?
ኧረ እጅ ከፍንጅ ምን እየሰራ ነው?
ኧረ teacher ልጅ አስኮርጀኝ እያለኝ ነው። አላስኮርጅም።
ራስ አንድ እየጠራኝ ነበሩ አይቻለሁ።
ሰው ያሽቃብጥ የለ እንዴ?
ደግሞ ከፈተና ስር ምንድን ነው ያዝከው? አውጣ ውስጥ ምንድን ነው ያዝከው?
አረ ለማስደገፊያ እኮ ነው። Exam book እኮ ነው። ምን ችግር አለ?
ኧረ ምንም ችግር የለውም። Exam book ኡንም ፈተናውንም አስቀምጠው ውጣ። በቃ ችግር የለውም። ይሄ ሰው ነው እንዲህ ሲያንስ።
እንዴ እናንተ ግን ሰክሳችሁ እኔን አቃጣሪ እያላችሁ ነው እንዴ? ኧረ teacher እንደውም አንድ ነገር ልንገር አይደል፣ አቃጣሪ መባሌ ካልቀረ ማለት ነው። ያንን ልጅ ወረቀትን አንሳ በለው፣ ከስራ ጤሬራ ይዟል።
አንተ ወረቀትን አንሳ እስኪ።
ኧረ teacher ምንም
ዝም በልና አንሳ።
አየሁ አይደል፣ አየሁ አይደል። እሱን ተወው። ይሄኛው ደግሞ ማለት ነው እንዳለ ሰውነቱ ላይ መልስ ጽፎ ነው የገባው። እስቲ የለበስከውን አውልቅ። የኛ ስኮፊልድ።
አንተ አውልቅ እስኪ የለበስከውን። እውነቱን ነው እንዴ?
ኧረ teacher እኔ አፍራለሁ።
መልስ ይዘህ ስትገባ አታፍርም ነበር?
ያኛ እስቲ አሁን የምነግርህ ቁጥር ላይ ደውል። የዛኛው ደውል እስቲ 0918 teacher።
እሺ አንድ ጊዜ 0918 ብቻ ስልክ የሚያዛልህ ልትለኝ እንደውም ብቻ
98 93። እኮ ያው ታዳምጣለህ፣ ምን እንደምታዳምጥ።
ጠራ፣ ያው ጠራ ጠራ።
አየዋ አየዋ teacher፣ silent ራሱ ማድረግ አቅም የጀዝባ ማለት ነው። ስልክ ይዞ ነው የገባው። ይኸው ያኛው ልጅ ራሱ ጓደኛዬ ስለሆነ ነው የማልናገርበት እንጂ ማለት ነው። ካልሲ ውስጥ እኮ አጤራ ይዟል፣ ግን ጓደኛዬ ስለሆነ አልናገርም።
አሁን አንተኛው ስልክን አምጣ፣ አንተም አጤሬራውን አምጣ። ያቡዬ ሌላ ያየው ነገር አለ?
ሌላ እስካሁን አልደረስኩም፣ ግን የደረስኩበት ካለ አሳውቃለሁ።
ችግር የለውም። አሁን ሁልሽም ውጪ።
ቃጠር ምንድን ነው የመጨረሻው level በትምህርት ምንድን ነው? አላውቀውም እኔ። በቃ የመጨረሻው level ላይ ስትደርስ ማለት ነው።
በዚህ ደረጃ መድረክ ላይ ሳየው በጣም ነው ያሳዘነኝ። በጣም ማለት የዚህን ያክል ለምን አስፈለገ? በቅርብ ነው ልጅን ያጣው ጋሽዬ እና በቅርብ እከተልሃለሁኝ እኔም ወደ አንተው ነኝ ምናምን ስትል ነበረ እና አንዳንዴ የንስሐ እድሜያችንን ብንጠቀምበት ጥሩ ነው። ማለት እንደዚህ ድንገት ትታን ለምትሄድ ህይወት ለዓለማዊው ነገር የዚህን ያክል በጣም ተጨንቆ በቃ መቆም እስኪያክት መድረክ ላይ ቆመ እንዲህ ተጨንቀህ፣ እኔ እግዚአብሔር ቢፈቅድና ወደ ንስሐ እድሜ የተመለሰ ከዚህ በኋላ ከአምላክ ጋር ተነጋግረህ ቀሪውን ጊዜ ብታሳልፍ ባይ ነኝ። በእውነት ዘፈን ይብቃ፣ በቃ ይበቃል። በእውነት ይበቃል።
እስማማለሁ። ከኮንሰርቱ ስር የወጡ አንዳንድ ቪዲዮዎች ነበር ጋሼ ሙዚቃ ሲጫወት ማለት ነው። እና እንዲህ ነው ራሱ ተብሎ ለመናገር ሲከብድ እና ልጁ ያለው ቃል በቃል የኔን ቃል ነው።
እኔና sister እኩል account ከፈትን፣ ቲክቶክ እንጀምር ተባብለን ማለት ነው። እና በአጭር ጊዜ ውስጥ የእሷን follower ያለው ወደ 35 ሺህ ወደ 40 ሺህ ነው ተጠግቷል ማለት ነው። የእኔ ሳየው ገና ህጻን ልጅ ነው።
አይሄድም።
እንዴ ምንድን ነው የምትሰራው? ይሄን ያህል ምን እየሰራች ነው? እስኪ የእሷን challenge ልሞክረው ምናምን ብዬ አንድ ቀን ተደብቄ ቤት ውስጥ የምትሰራውን አየኋት። የምትሰራው ካሜራውን ታስቀምጣለች፣ ፊቷ ወደዛ ዙራ ጀርባዋን ለካሜራ ትሰጣለች፣ የሆነ የሆነ ነገር ትላለች ምናምን ነገር፣ ከዛ ትፖስተዋለች። የአገር view፣ የአገር like፣ የአገር በቃ አይሚሲው ምናምን ነገር። አረ ይሄ ነገር ያዋጣል ምናምን ነገር። ቀጣይ ቪዲዮ ደግሞ ስትሰራ የደረቷን ምናምን ነገር እንደዚህ እንደዚህ እንዲህ እንዲህ እያለች ምናምን ቪዲዮ ትሰራለች። እሱንም ስት post የሀገር view የሀገር like፣ ይሄ ነገር ያዋጣል ምናምን ብዬ እኔም እንደሱ አንድ ቀን ስትወጣ ጠብቄ እኔም ካሜራዬን አስቀመጥኩና የጀርባ ምናምን ነገር ሰርቼ ቪዲዮ ፖስተትኩኝ። Comment ላይ ገብቻለሁ። ገጉ ጊጋጌ ምናምን አንተ ገገማ ምናምን ነገር፣ የስድብ መዓት፣ የሪፖርት መዓት፣ የ block መዓት ምናምን ነገር። እንዴ ምንድን ነው የሰራሁት ቪዲዮ? ሰው የሰራችው ቪዲዮ እኔም የሰራሁት። እስኪ እሺ ይሄን ካሰደበኝ ደግሞ የደረት ልስራ ብዬ ደረቴን ምናምን ነገር እንዲህ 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 ምናምን ነገር ጤረ ኮምፐርሳቱ ደረት፣ ጣውላ ደረት ምናምን ነገር ፈርኒቸር ቤት አደረጉኝ። ምንድን ነው ልዩነቱ ግን? እሷ እንደሰራችሁ እኔ የሰራሁት ወይስ የተለየ ነገር የማላውቀው ነገር አለ እንዴ? እሺ ምን ሰርቼ follower ኤ እንዲጨምር ላድርግ? ኧረ ተው ግን ተው፣ እንተሳሰብ።
ይኸውልሽ brother፣ እኔ ለአንቺ ምክር አለኝ። ምን ታደርጋለህ መሰለህ? ካሜራ ታዘጋጃለህ፣ ካለ ከሌለ ስልክህም ሊሆን ይችላል። ታዘጋጃለህ፣ መንገድ ላይ street ላይ ትሄዳለህ፣ የሆነን ሰው እየረዳ ፎቶ ታነሳለህ። ቪዲዮም ከቻልክ አለቀ። በነገታው ስንት ነህ?
አነጋጋሪ የነበረ ክንውን የነበረበት ፊልምሽ ነው።
አዎ።
ተዋናይት የትናየት ከንፈር ለከንፈር ስትሳሳምበት የታየ ትዕይንት ተብሎ በጣም አነጋጋሪ ነበረ። ዛሬ ላይስ በሰራሽው ስራ ተቆጭተሽበታል ወይስ ስለሱ ምን የምትይኝ ነገር አለ?
በፍቅር ሲመነዘር መጀመሪያም አልተቆጨሁም፣ አሁንም አልተቆጨሁም፣ ወደፊትም አልቆጭም።
ከባህላችን ከልማዳችን ትንሽ ወጣ ያለ ስራ ነው።
ያው script ኦች ሲመጡ ብዙ ጊዜ እናቴ ማናጀሬ ናት ብያለሁ እና script ኦችን በሙሉ screen out የምታደርጋቸው እሷ ናት እና ይሄንኛውን አየችው፣ ነገረችኝ። በቃ ሰዓት ትወስድና ቁጭ ብላ እንደዚህ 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 ነው ፊልሙ ብላ ነገረችኝ። Disadvantage ኡ እቺ part የመሳሳም part አላት። ኧረ እባክሽ ስላት አዎ፣ ግን እንደ እናት እንግዲህ እንደ ማናጀር ሳይሆን እዚህ እንደ እናት እኔ መቃወም አለብኝ ይሄንን። እንደ ማኔጀርም እንዴት ነው ሀገር ምናምን እንዴት ነው ባህል ምናምን የሚሉትን ነገሮች እሱንም protect ማድረግ አለብኝ። እንደሚተላለፈው መልእክት ከሆነ ግን ሁለቱን አንድ ላይ ሳስቀምጠው መልእክቱ ያመዝናል። ስለዚህ I want you to do it አለች፣ እንድትሰሪው እፈልጋለሁ አለች።
እሺ የትና የት እንደዛ ደግሞ ካልሽን ማለት ነው፣ መልእክቱ ከበለጠብኝ ካልሽ የፊልሙ story sex የሚፈልግ ከሆነስ?
መንግስት በዚህ ዓመት በ betting ውርርድ ከ180 ሚሊዮን ብር በላይ ገቢ ማግኘቱን ገልጿል። ወይኔ እኛ ቁጭ ብለን ጨጓራችን እየተላጠ እስቲ ስጠው በላ እያልን እየተጯጯህን ምን አለ የወተቱን እንኳን አስተያየት ብታደርጉልን። ቁጭ ብለን አንድ ጎል አንድ ጎል አንድ ጎል እያልን እናንተ ይህን ሁሉ ገቢ እያገኛችሁ። ለማንኛውም እንግዲህ ወጣቱ ካሁን በኋላ betting ሲጫወት ለአገሩ ውለታ እየዋለ እንደሆነ ነው የሚያስበው። መንግስት ደግሞ እዛ ተቀምጦ ወጣት ተሰማራ፣ ወጣት ተሰማራ፣ እንደ ሆቺሚኒ እንደ ቼጉቬራ ሊልልን ነው። ጨርሻለሁ።
ቢያንስ ወጣቶች ብትበሉ እንኳን ማለት ነው ሁለተኛ ጎን አለ። ውለታ እየዋላችሁ ነው ለሀገራችሁ። ኮንትሮባንድ ምንድን ነው ይሄ እቃ አይገባም አልተባለም እንዴ?
Relationship መለያየት ወሳኝ ነገር ነው። Porn ጨምራችሁበት ደግሞ imagine ደግሞ ችግሩ ምን እንደሆነ ታውቂያለሽ? Like የሆነ porn አይተሽ መተሽ አንቺ ከዛ ከ partner ሽ ጋር sex ያደረግሽ ከዛ like እዛ የሆነ scene ላይ ያሰብሽው ነገር የለም፣ ያ ነገር at some point ሲበላሽ ማለት ነው እይ ያስጠላል ትያለሽ። And then next time porn ሳታይ እንኳ partner ሽ ጋር ልክ ስትሄጂ ወይ ሲሄድ ማለት ነው the last time የደበረሽን ነገር ትይዥና ውይ እንደ last time ደብረኝ ነው and then continuously ደባሪ time ነው የምታሳልፊው።
አረ እንዳጨርሽው መድኃኒዓለም እንዳጨርሽው እንዳጨርሽው። ምንድን እያስተማራችሁ ያላችሁ ትናንተ ሁለታችሁ? አሁን የህይወት ልምዳችሁን ከፖርኖግራፊ ወሲባዊ ፊልም ጋር ስታነጻጽሪው ከባልሽ ጋር ያለሽ ህይወት ምን እንደሚመስል በእሱ እየተመራችሁ ነው የተጋባችሁ። Manual ኣችሁ ፖርኖግራፊ ፊልም ነው ማለት ነው። ምንድን ናችሁ እናንተ? የማን ቤተሰቦች ናችሁ? እኔ ሁሌ በማይገባኝ እንደዚህ አይነት ውርደትን በአደባባይ የምትናገሩ ሰዎች ግን ቪዲዮአችሁን አይቶ እናቶቻችሁ ጋር የሚደውል ሰው የለ? አባትሽ ጋር አይደውልም? አሁን አንቺ ጋር መልክሽን አሳምረሽ እንደዚህ የወሎ ፈረስ መስለሽ ተቀምጠሽ ስለ porn እንትን የሚገርምሽ ልክ ሙያዊ ትንታኔ የምተነትኑ ነው ይመስለው። ጋጠወጥ፣ የመጨረሻ ጋጠወጥ፣ የምድራችን የረከሰ ጋጠወጥነት እያስተማርሽ ምንድን ነው big deal አይደለም ሊባል ይችላል። Fine ነው pornography even እኮ ጉዳይሽ ሊሆን ይችላል። ይሄ ለሰው የሚወራ ነው። ያው ምን coaching ነው እያስተማራችሁ ነው። አንቺ የእሷ የአንቺን ልምድ እየተካፈላችሁ ነው ለህብረተሰቡ እያስተማራችሁ። ልክ ስታወሪ አዎ ችኛው አስታወራ አዎ ተግባባችሁ። ባለጌ ለባለጌ እርስ በርስ የት ነው እየሄድን ያለ ነው ግን? አሁን እናንተን ተይዞ እንዴት ነው ሀገር የሚገነባው እዚህ ሀገር ውስጥ እንደው እንትን የሚሆነው? እኔ እኮ ከሁላችሁም የተለየው ጻድቅ ሰው ነኝ አይደለም። በነገራችን ላይ የመጨረሻ ብልግና ግን ያመኛል። በቃ ዋጠው፣ ከወደድከውም ከጠላውም ዋጠው። አንቺ አሁን ተዋርደሻል በአደባባይ። ነገ ጠዋት አንቺ የምትወልጃት ልጅ ይህንን ቪዲዮ አይታ አይጠፋ እንደሆነ ደስ የሚለኝ እኮ ኢንተርኔት እኮ ነው። Data storage አይጠፋም መቼም። ስለ porno ያስተማርሽውን lecture ደግማ በልጅሽ ታገኘዋለሽ። እንዴት እንዳው ቁም ነገር አወራችሁ ምን ይላል?
At some point ከዚህ ሰውዬ ጋር የምስማማበት ነገር ግን ደግሞ ይሄን ነገር ዝም ብለን ስር ከሚሰድ አለ አይደለም ቁጭ ብሎ እንደዚህ ተነጋግሮ ስለ ጉዳዩ ጎጂነት አውርቶ ነገሩን ማስቆም ቢቻል ብዬ አስባለሁ። አሶፍሚ አሶፍሚ።
ክንትስክራ ፓካካካካ ስክሪፒ ፓካ ኡፑኩሩፑም ስኪያ ኦኩዱዱፑም ዱፑም በኢየሱስ ስም።
በኢየሱስ ስም፣ ኧረ ራስህ ምንድን ነው? ምንድን ነው? ክንጥስ ክሮ ፓም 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 አልገባኝም። ጃኪ ጎሲ መድረክ ላይ stage ላይ ለአመታት የደበቀው ሚስጥር ይፋ ወጥቶበታል። እንደዚህ አይመስለኝም። አስተክላ ነው አይደል ጀለስ? አዎ፣ የሆነ ሰዓት እንደዛ ሲባል ሰምቻለሁ። ግን እኮ ጸዴ ነው። የእኛን አታዩትም?
ለሌለለ ወሰኑ ቅናዕኖ ማኸልል ፃየ ክማለአክዶ ትመጽእ ምሳየ ለሌላሎይ ኣተሸዊ ስገም ላበልክነበየ ናብ ቆልዓ ዓድናስ ላመላምለየ ዓይና ፍሩይ ነይሮ ስና ፅሩይ ነይሮ ኣይደሞ ክኸውን ርሳ እንዳሓፂሮ ለሌላሎይ ለሌለለ።
የፕላሶች ለዛሬ የነበረን ቪዲዮ ያያችሁትን ይመስላል። ቪዲዮ ከተመቻችሁ ቲፓን ማስቀመጣችሁን አትርሱ። በቀጣዩ አዲስ ቪዲዮ እንገናኛለን። ይመቻችሁ።